የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ይህ መረጃ እስከተዘጋጀበት ሰዓት ባለፉት 24 ሰዓት ውስጥ 68 የላቦራቶሪ ምርመራ አካሂዶ በኮሮና ቫይረስ የተያዙ ተጨማሪ ሶስት ሰዎች መኖራቸውን አረጋግጧል። በዚህም መሰረት በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 29 ደርሷል። በቫይረሱ መያዛቸው የተረጋገጡ ሶስት ግለሰቦች ሁሉም ኢትዮጵያውያን ናቸው። የመጀመሪያው ታማሚ የ33 ዓመት ሴት ስትሆን የጉዞ ታሪኳ ጅቡቲ፣ ብራዚል፣ ህንድና የመጨረሻ በረሯ ኮንጎ ብራዛቪል ነው። የበሽታውን ምልክት በማሳየቷ በለይቶ ማቆያ ውስጥ ሆና በተደረገላት የላቦራቶሪ ምርመራ በኮሮና ቫይረስ የተያዘች መሆኗ ማረጋገጥ ተችሏል። ሁለተኛው ታማሚ የ26 ዓመት ወንድ ሲሆን የስራ ባህሪው ከተለያዩ ተጓዥ መንገደኞች ጋር ግንኙነት ያለው ሲሆን የበሽታውን ምልክት በማሳየቱ በለይቶ ማቆያ ውስጥ ሆኖ በተደረገለት የላቦራቶሪ ምርመራ በኮሮና ቫይረስ መያዙ ተረጋግጧል። ሶስተኛው ታማሚ የ32 ዓመት ወንድ ሲሆን ቀደም ብሎ በበሽታው መያዙ ከተረጋገጠ ሰው ጋር ግንኙነት የነበረውና በለይቶ ማቆያ ውስጥ ሆኖ ክትትል ሲደረግለት የነበረ ሲሆን በተደረገለት የላቦራቶሪ ምርመራ በቫይረሱ መያዙ ማረጋገጥ ተችሏል። ሶስቱም ታማሚዎች በለይቶ ሕክምና መስጫ ማዕከል የሕክምና እርዳታ እየተደረገላቸው ሲሆን ከታማሚዎቹ ጋር ግንኙነት የነበራቸው ሌሎች ሰዎች የመለየት ስራው እየተከናወነ ይገኛል። ምንጭ ዶክተር ሊያ ታደሰ።